በዩቲዩብ ስንት ብር ማግኘት ይቻላል?
ከዩቲዩብ በወር ምን ያህል ገንዘብ ታገኛለህ?
ከ500,000 በላይ ከ1 ሚሊዮን በታች አገኛለሁ።
በዛሬው ቪዲዮ የምናየው ስለ content creation ነው። Content creation ምን ማለት ነው? Content creator መሆን ምን አይነት ጥቅም አለው የሚለውን በዚህ ቪዲዮ እናያለን ማለት ነው። እንዲሁም ደግሞ ስለ content creation ወሳኝ ነጥቦችን ስላነሳው ቪዲዮውን እስከ መጨረሻው ተመልከቱት። በመጀመሪያ በዚህ ቪዲዮ የምናየው content creation ወይም ደግሞ content creator ምንድን ነው የሚለውን ነው። Content creator ወይም ደግሞ content creation ማለት ለሰዎች ወይም ደግሞ ለ audience ኦች የተለያዩ content ማለትም ቪዲዮ፣ podcast፣ infographic content ኦችን ማቅረብ ነው። በተጨማሪም ደግሞ content creation ላይ የተለያዩ category ዎች አሉ። ለምሳሌ entertainment ነው የሚጀምረው። በዚህም ዘርፍ ላይ የተለያዩ የመዝናኛ content ኦች ይካተታሉ። ለምሳሌ አጫጭር ፊልሞች፣ ሙዚቃዎች፣ lip sync ኦች፣ fashion፣ food፣ fitness የመሳሰሉት በዚህ niche ላይ ወይም ደግሞ በመዝናኛው niche ላይ ይካተታሉ ማለት ነው። ሁለተኛው ደግሞ education አለው። Education ላይ ደግሞ የተለያዩ hard skill ኦች፣ soft skill ኦች እና ደግሞ tutorial ኦች የሚሰጡበት ናቸው ማለት ነው። ለምሳሌ የኔ YouTube channel educational content ኦችን የያዘ ነው። ስለዚህ እኔ የመረጥኩት niche ምንድነው? Educational ላይ ያሉ ነገሮች ነው ማለት ነው። Digital marketing እና ከሱ ጋር ተያያዥ የሆኑ ነገሮችን በዚህ YouTube channel ላይ እለቃለሁ ማለት ነው። ስለዚህ ለምሳሌ እኔ ምን አይነት ዘርፍ ውስጥ ነው የሚመደበው? Educational ውስጥ ነው ማለት ነው የሚመደበው። እዚህ ጋር በቀጣይ ቪዲዮ እንድሰራላችሁ የምትፈልጉትን educational content comment section ላይ አስቀምጡልኝ። እኔም እሱን አይቼ ቪዲዮ ሰራበታለሁ ማለት ነው። ሌላው ሶስተኛ ደግሞ ዜና ነው። በየቀኑ የሚፈጠሩ አዳዲስ ነገሮችን የምንዘግብበት ዘርፍ ነው ማለት ነው። ቀጣዩ ደግሞ product review ነው። አዳዲስ የሆኑ ምርቶችን የምናስተዋውቅበት niche ነው ወይም ደግሞ ዘርፍ ነው ማለት ነው። እዚህ ጋር ማወቅ ያለብን በተለይ content creator ለመሆን የምናስብ ከሆነ niche ወይም ደግሞ ዘርፍ መምረጥ ይኖርብናል። Niche ስንመርጥ ከኛ ጋር personality ፍላጎት ጋር የሚጣጣም መሆን አለበት። በመቀጠልም content create ስናደርግ ልንከተላቸው የሚገባ ነጥቦችን እናያለን። ቆይ አንዴ፣ ቪዲዮ ተመችቷችኋል? ከተመቻችሁ like and subscribe ማድረግ እንዳይረሱ። የመጀመሪያው niche መምረጥ ነው ወይም ደግሞ ዘርፍ መምረጥ ነው፣ ቅድም ያየነው ማለት ነው። ሁለተኛ ደግሞ demographic የሚለውን ነው የምናየው። ማለትም የኦዲየንስን የሚኖርበትን ቦታ፣ ጾታ፣ እድሜ፣ interest ኡን የመሳሰሉት ነገሮች ማወቅ አለብን። ሶስተኛ ደግሞ content የምንሰራባቸውን platform ኦች መምረጥ አለብን። ለምሳሌ የምንሰራው content ቪዲዮ ከሆነ YouTube ላይ እና TikTok ላይ ብንለቀው አሪፍ ነው። እንደገና ደግሞ picture ከሆነ ወይም ደግሞ ፎቶዎች ከሆኑ ደግሞ Instagram ላይ ብን post ው አሪፍ ነው። የተለያዩ ጽሁፎች፣ ብሎጎች ከሆኑ ደግሞ ፌስቡክ ላይ እና LinkedIn ላይ more ይመከራል ማለት ነው። በመጨረሻም content idea እንዴት ልናገኝ እንችላለን የሚለውን እናያለን። በመጀመሪያ የእኛን personality እና ፍላጎት ማወቅ አለብን። የምንመርጠው niche ከኛ interest ጋር የሚጣጣም መሆን አለበት። አንድ ሰው ለምሳሌ interest ኡ ስለ tech ከሆነ ስለ tech አዳዲስ የሆኑ information ኦችን መሰብሰብ አለበት። እንዲሁም ደግሞ በዙሪያው የሚሰሩ influencer ኦችን መከታተል አለበት። በተጨማሪም content creator መሆን የምንፈልግበትን ትክክለኛ ፍላጎት ማወቅ ይኖርብናል። ምክንያቱም እስከ መጨረሻው እንድንሄድ የሚያደርግን ዋና ነገር እሱ ስለሆነ ማለት ነው። Guys፣ የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ like and subscribe በማድረግ ቤተሰብ ይሁኑ።